በአውቶቡስ ትራንስፖርት ለማገናኘት የወጣው እቅድ በዜና መጽሔት የሚቀርቡ ዘገባዎች ትኩረት ናቸው። በኢትዮጵያ የዘፈቀደ ግድያዎችና ሌሎች ኢሰብአዊ እርምጃዎች ይፈጸማሉ ሲል የአሜሪካ መንግስት በቅርቡ ባወጣው ዘገባ አስታውቋል። የአሜሪካን ውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ የበርካታ ሀገራትና ግዛቶችን ዓመታዊ የሰብአዊ መብት አያያዝ ሪፖርት ሰሞኑን ይፋ አድርጓል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን አዘጋጅቷል።
እንደ ጎርጎሮሳዊ ጊዜ አቆጣጠር 2024 በኢትዮጵያ የነበረውን የሰብአዊ መብት አያያዝ የዳሰሰው የሪፖርቱ ክፍል ህገወጥ ያላቸው ግድያዎችን፣ አካላዊ ጥቃቶችን፣ የፕሬስ ነጻነትን፣ የሰራተኛ መብቶችን እና በሃይማኖታዊ ነጻነት ውስጥ የሚፈጸሙ ጥቃቶችን ሁሉ የተመለከተ ነው። በሪፖርቱ ላይ እንደተጠቀሰው በዜጎች ላይ የዘፈቀደ ወይም ህገወጥ ግድያዎች የሚፈጸሙት በኢትዮጵያ መንግስት ኃይሎች እና የተለያዩ ታጣቂዎች ነው። ማጥፋት፣ ማሰቃየት፣ ኢሰብአዊ የሆነ አያያዝና ቅጣት፣ የዘፈቀደ እስራት መፈጸም መቀጠላቸውንም አብራርቷል። የዘፈቀደ ግድያዎቹና የሰብአዊ የሆነ አያያዞች የሚፈጸሙት በአማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ እንደሆነም ሪፖርቱ አስረድቷል። በአማራና ኦሮሚያ ክልሎች በተለይ ከግጭት ጋር ተያይዞ የሚፈጸሙ የሰብአዊ መብት ረገጣዎች መኖራቸውን ያሳያል ሪፖርቱ። በእነዚሁ ክልሎች የተጣለው የአስቸኳይ ጊዜ አዋጅ ተግባራዊነት ቢያበቃም የሚፈጸሙት በደሎች ግን መቀጠላቸውንም ጭምር። በአማራና ኦሮሚያ ክልሎች እና በሌሎችም አካባቢዎች በኦሮሞ ነጻነት ሰራዊት እና በአማራ ፋኖ ታጣቂዎች በሰላማዊ ሰዎች እና የመንግስት ባለስልጣናት ላይ ህገወጥ ግድያዎች መፈጸማቸውንም መረጃዎችን ዋቢ በማድረግ ሪፖርቱ ገልጿል። በትግራይ ክልልም የንጹሐን ግድያ፣ ጅምላ የግዳጅ መፈናቀልና የመደፈር ወንጀሎች መፈጸማቸውን አትቷል። በአፋር፣ በጋምቤላ እና በሶማሌ ክልሎች በሚገኙ የአካባቢ ሚሊሻዎች ቡድኖች በሰላማዊ ሰዎች ላይ ግድያ ፈጽመው በሺዎች የሚቆጠሩ ሰዎች መፈናቀላቸውንም እንደዚሁም። መንግስት የሰብአዊ መብት የፈጸሙ ባለስልጣናትን በመለየት የተወሰነ የቅጣት እርምጃ መውሰዱን ያመለከተው ሪፖርቱ ዝርዝር መረጃው ግን ጥቂት እንደሆነ አመልክቷል። በመላ ሀገሪቱ በመሰረታዊ የመናገር፣ የመሰብሰብና ሰላማዊ ሰልፍ የማድረግ መብት ላይ የክልከላ እርምጃ እንደተወሰደም ሪፖርቱ አሳይቷል። እንደ ሪፖርቱ በጋዜጠኞች፣ የሲቪል ማህበረሰብ አባላት፣ የሰብአዊ መብት ተሟጋቾችና ተቃዋሚዎች ላይም ማስፈራራትና እገዳዎች ተፈጽሟል። የዚህን ሪፖርት አንድምታ አስመልክቶ ያነጋገርናቸውና የኢትዮጵያ ነባራዊ ሁኔታ የሚከታተሉት ፕሮፌሰር ተሾመ አበበ የአሜሪካ መንግስት ሪፖርቱን ጫና ለማድረግና የፖሊሲ አቅጣጫውንም ለማስተካከል ሊጠቀምበት እንደሚችል ይናገራሉ።
አንዳንድ ጊዜ የአሜሪካ መንግስት ሪፖርት ይሰጥና እነኛን ሪፖርቶች ሀገሪቱ ወይንም ሀገሮች ካነበባቸው በኋላ ንግግር ለመጀመሪያ ኮንፈረንስ ለማድረግ ወይንም ደግሞ ሀሳብ ለመለዋወጥ ይጠቀሙባቸዋል። አንዳንድ ጊዜ ደግሞ ለጫና ይጠቀሙባቸዋል። ግን ፖሊሲያቸውን ሊቀይሩ ይችላል። የፖሊሲያቸውን አያያዝ አተረጓጎም ሊቀይሩ ይችላሉ።
የአሜሪካ የውጭ ጉዳይ መስሪያ ቤት በየዓመቱ ከሚያወጣቸው ሪፖርቶች በተለየ የዘንድሮ ጸረ ሴማዊነትን አካቶ የቀረበበት መሆኑንም ፕሮፌሰር ተሾመ አስረድተዋል።
ጸረ ሴማዊ የሚያበረታቱ ድርጊቶችን አዲስ አበባ እየተፈጸሙ ነው። መንግስት ይጠብቀናል፣ ነገር ግን discrimination አለብን፣ ልዩነት እያሳዩ ነው በዚህ የተነሳ የሚለውን አስቀምጠውታል። ይሄ ለመጀመሪያ ጊዜ የተቀመጠ ነው።
በቀረበው ሪፖርት ላይ የኢትዮጵያ መንግስትን አስተያየት ለማካተት የኮሚኒኬሽን አገልግሎት ሚኒስትሩ ጋር ብንደውልም ምላሽ ባለማግኘታችን ለጊዜው አልተሳካም። ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
በአማራ ክልል ሰሜን ጎንደር ዞን በጠለምት ደጃች ሜዳ ወረዳ የዝናብ እጥረት ባስከተለው ችግር በሺዎች የሚቆጠሩ እንስሳት በረሃብ መሞታቸውን የወረዳ አስተዳደሩ አስታውቋል። ሰዎች ባይሞቱም በችግሩ ምክንያት ብዙዎቹ አካባቢያቸውን እየለቀቁ እየተሰደዱ እንደሆነም የአካባቢው ባለስልጣናት ተናግረዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጉዳዩ በትክክል ከተጠና በኋላ ምላሽ እንደሚሰጥ አመልክቷል። አለምነው መኮንን።
በአማራ ክልል ሰሜን ጎንደር ዞን ጠለምት ደጃች ሜዳ ወረዳ በክረምቱ ዝናብ መዝነብ ባለመቻሉ በ11 ቀበሌዎች በግጦሽና በእንስሳት ምግብ እጦት ሰዎችና እንስሳት መቸገራቸውን ወረዳ አስተዳደሩ አመልክቷል። የጠለምት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ግዛው ዘነበ በወረዳው 5669 ሄክታር መሬት በዘር መሸፈን አልቻለም ብለዋል። በርካታ እንስሳት በመኖ እጥረት ሕይወታቸው ያለፈ ሲሆን በአጠቃላይ በወረዳው 24 ቀበሌዎች ከሚኖረው 132 ሺህ ሕዝብ መካከል የዝናብ እጥረት ባለባቸው ቆላማዎቹ 11 ቀበሌዎች የሚኖሩ ከ52 ሺህ በላይ ዜጎች ለምግብ እጥረት መጋለጣቸውን አመልክተዋል።
ወረዳችንን 24 ቀበሌ ነው ያለን። በ11ዱ ቀበሌ ምንም አይነት ዝናብ አልዘነበ። 5669 ሄክታር መሬት በ11ዱ ቀበሌዎች በዘር ተሸፍኖ ነበረ። 52,600 የህብረተሰብ ክፍል፣ የዳልጋ ከብት 411፣ የጋማ ከብት 172፣ በግና ፍየል 2912 እንስሳቶች ሙተዋል ማለት ነው።
የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ ቡድን መሪ አቶ መሰረት ጥላሁን በተለይ በዝናብ እጥረቱ 3000 ያክል እንስሳት ሕይወታቸው ማለፉን ተናግረዋል። በአሁኑ ሰዓት ከሞት የተረፉት 71,500 እንስሳትም ከፍተኛ የመኖ እጥረት ላይ መሆናቸውን አስረድተዋል። አብዛኛው የአካባቢው ወጣት ወደ አጎራባች አካባቢዎች መሰደዱን ያስረዱት አቶ መሰረት ደካሞችና መንቀሳቀስ የማይችሉት ብቻ ናቸው ቦታቸውን ያልለቀቁት ብለዋል።
አብዛኛው ሰው እንግዲህ አማራጭ እያፈላለገ ነው ያለ፣ ስደት ለመሄድ ያለውን አለኝ የሚለውን ነገርም እየሸጠ የተለያየ እንትን እያደረገ ወደ እንደ አማራጭ የሚጠቀመው እንግዲህ ወደ ጎረቤት አካባቢዎች ነው ስደት ለመሄድ እንትን እያለ ያለ። አብዛኛው ወጣቱ ክፍል ያው ሄዷል። ትንሽ መንቀሳቀስ የማይችል የማህበረሰብ ክፍል ነው አሁን በአካባቢ ያለ።
ኮሚቴ ተቋቁሞ በከፋ ሁኔታ የተጎዱ አካባቢዎች መጎብኘታቸውን ጠቅሰው ግኝቱን ወደ ዞን እንዲላክ መደረጉን ነው ቡድን መሪው ያስረዱት።
እንደ አደጋ መከላከል እንግዲህ ቅድመ መከላከል ነው የሚለው፣ እንግዲህ እስካሁን ድረስ መረጃዎችን አሰባስበን ለሚመለከተው አካል ያው ሪፖርት እያደረግን ነው። ቦታው ድረስ እንግዲህ አብዛኛውን ቀበሌ ላይ ሂደን assessment ሰርተን ያንን ቦታ ሄደን ለኮሚኒኬሽን የተለያየ የሚዲያ አካላት የወረዳውን የሚዲያ አካል ይዘን ያለውን ሁኔታ ወደሚመለከተው አካል ሪፖርት፣ የአመንዝኮ ኮሚቴ የሚባል፣ የአደጋ መከላከል ዝግጁነት ኮሚቴ የሚባል፣ ያ ኮሚቴ ችግር ያለባቸው ቀበሌዎች የሚባሉትን ወደ ሁለት ቀበሌዎች ሂዶ አይቶ መጥቷል። ያንም ቢሆን በቃለ ጉባኤ ያለውን ሁኔታ አጠቃላይ የ11ዱን ቀበሌም ቢሆን የእርሻ ማሳውን፣ የተጎጂ ማህበረሰብ ክፍልን፣ የእንስሳት ቁጥሩን የጋራ አድርጎ የቃለ ጉባኤ ሰርቶ ወደሚመለከተው አካል ያው ዛሬ ተልኳል።
የጠለምት ወረዳ ዋና አስተዳዳሪ አቶ ጋሻው እንግዳው በዝናብ እጥረቱ በርካታ የወረዳው ቀበሌዎች ጉዳት እንደደረሰባቸው ጠቁመው ሁኔታውን የሚከታተል ኮሚቴ ከተለያዩ ጽሕፈት ቤቶች ተዋቅሮ እየሰራ እንደሆነ አመልክተዋል።
የተለያዩ ተቋማቶች ከጤና፣ ትምህርት፣ ግብርና በበላይነት እየመራና ሴቶች ህጻናት ጽሕፈት ቤት ተጨማምሮ ሌሎች የሚመለከታቸውን እንዲሄዱ ከማድረግ ጋር በተያያዘ አድርገናል። Totally ወደ 11 ቀበሌዎችን ያካተተ ድርቅ ነው የተከሰተው።
የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት የዝናብ እጥረቱ ያስከተለው ችግር ግኝት ከተገመገመ በኋላ አስፈላጊው እገዛ እንደሚደረግ ገልጸዋል።
ችግሩ እንደተከሰተ በ information ደረጃ አለ። ጥናቱን ወርደው ትክክለኛ ችግሩ የተፈጠረና የተከሰተና ያልተከሰተ መሆኑን አጥኚ ቡድን ወርዶ እንዲያየው አቅጣጫ ሰጥተናል።
በአማራ ክልል ደቡብ ጎንደር ዞን ሰባት ወረዳዎች በሚገኙ 57 ቀበሌዎች በተከሰተ የዝናብ እጥረት 175,915 ሰዎች ለችግር መጋለጣቸውን ቀደም ሲል የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ለዶቼ ቬለ መግለጹ የሚታወስ ነው። ለዶቼ ቬለ ዘገባ አለምነው መኮንን።
የኢትዮጵያና ኬንያ ዋና ከተሞችን በየብስ ትራንስፖርት በየዕለቱ ለማገናኘት ዝግጅቱን እያጠናቀቀ መሆኑን መቀመጫውን ናይሮቢ ያደረገ የትራንስፖርት አገልግሎት ሰጪ ድርጅት አስታወቀ። አቢሲኒያ ሌግዠሪ ኮች የተሰኘው የሕዝብ ማመላለሻ ድርጅት እየናረ በመጣው የአየር ትራንስፖርት ዋጋ ምክንያት ለተጠቃሚዎች አማራጭ ማቅረብ ላይ ማተኮሩን ገልጾ 1557 ኪሎ ሜትር ግድም ርቀት ያላቸውን አዲስ አበባና ናይሮቢን በአውቶቡስ ለማገናኘት መዘጋጀቱን አመልክቷል። የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴርም የአገራቱን የየብስ ግንኙነት ማሳለጥ በሚቻልበት መንገድ ላይ ከኩባንያው ጋር ተወያይቶ የሕግ ማዕቀፍ እያመቻቸ መሆኑን ጠቁሟል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
አቢሲኒያ የግል ትራንስፖርት ኩባንያ የኢትዮጵያና ጎረቤት ኬንያ መዲናዎችን በየብስ ትራንስፖርት በቀጥታ ለማገናኘት ወጥኖ እንቅስቃሴ መጀመሩን ያሳወቀው ባለፈው ሳምንት ውስጥ ነው። በሁለቱ ትላልቅ ከተሞች መካከል በአውቶቡስ መንገደኞችን በየዕለቱ ከአዲስ አበባ ናይሮቢ እና ከናይሮቢ አዲስ አበባ ለማጓጓዝ ወጥኖ እንቅስቃሴ የጀመረው ድርጅቱ በመሰረታዊነት ግንዛቤ ውስጥ ያስገባው ሀሳብ ምን ይሆን? የኩባንያው ዳይሬክተር ሚካኤል ጀምስ ለዶይቼ ቬለ በሰጡት አስተያየት ሀሳቡን ለማመንጨት የገፋፋቸውን እውነታ እንዲህ በማስረዳት አስተያየታቸውን ጀምረዋል።
የእኛ ሀሳብ ሁለት ሀገር ጎረቤት ስለሆነ የህዝብ እንቅስቃሴ አለ። ሁለተኛ ደግሞ ምንድን ነው፣ አሁን ከአዲስ አበባ ናይሮቢ በ plane ስትሄድ 2 ሰዓት መንገድ በረራ ማለት ነው። ግን ምነው የቲኬት ዋጋ ሲታይ ደግሞ ወደ $1300 ደረሰ፣ ወደ 140,000 ማለት ነው። እሱን አይተን ነው ለምን አንጀምረው የሚልን ጀመረን። ከኬንያ ሲነሱ በሽሊንግ ነው፣ በኢትዮጵያ ሲነሱ በብር ነው።
16,000 ብር። አሁን አቢሲኒያ የህዝብ ማመላለሻ ትራንስፖርት ኩባንያ ወደ ስራ ለመግባት ከመወጠኑ በፊት ሮያል አላይድ የተሰኘ የህዝብ ማመላለሻ አገልግሎት ሰጪ አውቶቡሶች ከናይሮቢ ሞምባሳ እና የኬንያ ኢትዮጵያ የድንበር ከተማዋ ሞያሌ ድረስ መሰል አገልግሎቶችን ሲሰጥ ቢቆይም ከዚህ ግን አልተሻገረም። እየናረ የመጣው የአየር ትራንስፖርትና በተለይም በንግድ ስራ ሁለቱ ሀገራት መካከል ለሚመላለሱ በየቦታው ለመውረድ እድል ሲሰጥ የነበረ አለመሆኑ ደግሞ የሁለቱን ሀገራት ዋና ከተሞች ለማገናኘት ለተያዘው ውጥን ዋናው መነሻ ነው ተብለዋልም። እናም የአቢሲኒያው ቅንጡ የአውቶቡሶች ማጓጓዣ አገልግሎት ተደራሽነቱን እውን ለማድረግ በናይሮቢ በኩል 8 አውቶቡሶች መሰናዳታቸውን የተገለጸው።
ኢትዮጵያ ላይ ገና የተገዛ ነው፣ ግን ናይሮቢ ያሉ ወደ 8 ባስ ናቸው። በኢትዮጵያ በኩል ደግሞ ወደ 6 እንጨምራለን ማለት ነው። ግን የኛ ዓላማ ወደ 16 ባስ መሆን አለበት። 16 ባስ ማለት በቃ በየቀኑ የሚወጣ ሲሄድ ደግሞ አንዱ ያርፋል ማለት ነው። ከዛ ደግሞ stand by የሚሆን ባሶች አሉ። ድንገት መሀል ላይ አንድ ነገር ቢፈጥር የ stand by bus መንገድ ላይ ሄዶ ይጭናል ማለት ነው።
የማጓጓዣ አውቶቡሱ በዋናነት ዓላማ አድርጎ የተነሳው መንገደኞችን መንገድ ላይ ማሳደር ሳያስፈልግ በ24 ሰዓት ውስጥ ከመዳረሻቸው ማድረስ ነው የሚሉት ኃላፊው ጉዞው በምክንያታዊ ዋጋ ተፈላጊ አገልግሎት መስጠት እንደሆነ አስረድተዋል።
ባሱ ቀጥታ ይገባል ማለት ነው። ቀጥታ ማለት ተሳፋሪዎች መንገድ ላይ አያድሩም። 10:30 ከዚህ ሲነሳ፣ ከመናሪያ ሲነሳ 11 ሰዓት ሞያሌ ይገባል። እዛው ተሳፋሪዎች ከኢሚግሬሽን ጉዳዮች ይጨርሳል። ትንሽ ያርፋሉ። 1 ሰዓት ማታ ደግሞ ጉዞ ይጀምራል ማለት ነው። ሌሊት 9:30 ናይሮቢ ይገባል ማለት ነው። ማለት 24 ሰዓት ውስጥ በቃ ጉዞ የ24 ሰዓት ውስጥ ማለት ነው።
ለዚህ ግን የደህንነት የጸጥታ ጉዳዮችን ምን ያህል ግንዛቤ ውስጥ አስገብታችኋል? ምን ጥናት አደረጋችሁ?
ኬንያ ስትሄድ ባሶች ቀንና ማታ ይጓዛል። ግን ኢትዮጵያ በኩል በደህንነት ቀን ብቻ ነው የሚጓዘው። ከናይሮቢ ሲነሳ 10 ሰዓት ይነሳል። በቀኑ 10 ሰዓት ይነሳል። ልክ 11 ሰዓት ሞያሌ ይደርሳል። ጠዋት ማለት ነው። ተሳፋሪዎች ትንሽ ያርፋሉ። ልክ 2 ሰዓት ጉዞ ይጀምራል። 1 ሰዓት ማታ አዲስ አበባ ይደርሳል ባሱ።
እያንዳንዱ አውቶቡሶች 46 መቀመጫ እንዳላቸው የተገለጸ ሲሆን አውቶቡሶቹ በኢትዮጵያ ውስጥ ሲያልፉ እንደ ያበሎ፣ ቡሌ ሆራ፣ ዲላና ሐዋሳ ያሉትን ከተሞች አቋርጠው አዲስ አበባ እንደሚገቡም ተመልክቷል። ከኢትዮጵያ ተነስቶ ዓለም አቀፍ ድንበር የሚሻገር የሰው ማጓጓዣ ትራንስፖርት በሰሜን ኢትዮጵያው ግጭት እስኪቋረጥ ድረስ ከዚህ በፊት ከኢትዮጵያ ካርቱም አገልግሎት ይሰጥ የነበረ ቢሆንም ይህ ቀጥታው የናይሮቢ አዲስ አበባ የትራንስፖርት አገልግሎት ወደ ስራ ከገባ ረጅሙና በመስመሩ የመጀመሪያው በመሆኑ የሁለቱን ሀገራት ኢኮኖሚያዊ ትስስር ያጠናክራል ተብሎ ይጠበቃል። መልካም ጉርብትና እንዳላቸው በሚነገርላቸው ኢትዮጵያና ኬንያ መካከል ሰፊ ማህበራዊና ኢኮኖሚያዊ እንቅስቃሴ ስለመኖሩም ይነገራል። የኢትዮጵያ ትራንስፖርት ሚኒስቴርም መቀመጫውን ኬንያ ናይሮቢ ያደረገው አቢሲኒያ ሌግዠሪ ኮች ጋር ተወያይቶ አገራቱን በየብስ ለማገናኘት በሚቻልበት ሁኔታ ላይ አስፈላጊ ያለውን የሕግ ማዕቀፎችን በማመቻቸት ላይ እንደሆነ ትናንት በይፋዊ ማህበራዊ ገጹ አስታውቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በዚሁ ዘገባ እንግዲህ የዛሬው የዜና መጽሔት ዝግጅታችን ያበቃል። የምናስከትለው በመጪው እሑድ የሚተላለፈውን እንወያይ ባጭሩ የሚያስተዋውቀውን ቅንብር ነው። በቅርቡ ዓለም አቀፍ የመብት ተቆርቋሪ ተቋማት ኢትዮጵያ ውስጥ በበርካታ ሴቶች ላይ የተፈጸመው አስገድዶ መድፈርና ዘርፈ ብዙ ወሲባዊ ጥቃት ፍትህ አለማግኘቱ ድርጊቱ የተለመደ ነገር እንዳይሆን እንደሚያሰጋ ጠቁመዋል። ይህ በሰሜኑ ጦርነት ወቅት የተፈጸመ የመብት ጥሰትና ወንጀል በዝምታ መዳፈኑ ግጭት ባለባቸው አካባቢዎች ድርጊቱን ሊያስፋፋ እንደሚችልም አሳስበዋል። አብዛኛዎቹ ሰለባዎች አስፈላጊውን የአካልም ሆነ የስነ ልቦና ሕክምና የማግኘት እድሉ የሌላቸው፣ በዚያም ላይ ማህበራዊ መገለልን በመፍራት ጥቃቱ እንደተፈጸመባቸው እንኳ ለመግለጽ ሳይችሉ ከነስቃያቸው የሚኖሩ ናቸው። የወሲባዊ ጥቃት ሰለባዎች በአካልም ሆነ በስነ ልቦና በሚደርስባቸው ላይ ፍትህ አለማግኘታቸው ተጨማሪ ጉዳት መሆኑን የመብት ተቆርቋሪዎች በየጊዜው ይናገራሉ። ጥፋተኞች በሕግ ተጠያቂነታቸው ተረጋግጦ መፍትሄ አለመወሰዱ ውሎ አድሮ ማህበረሰብ ውስጥ ሊያስከትል የሚችለው መዘዝም ሊታሰብበት እንደሚገባ ያሳስባሉ። ፍትህ የሚሻው ዝምታ ያጠላበት ወሲባዊ ጥቃት በኢትዮጵያ የዚህ ሳምንት የዶይቼ ቬለ የእንወያይ ርዕሰ ጉዳይ ነው። በውይይቱ ከተነሱ ሀሳቦች መካከል የሚከተሉት ይገኙበታል።
ከሌላው ክልልም አሁን የምናወጣው እናትና ልጅ ተደፍረው በቃ የሚያሰቅቁ ነገሮች ታያለሽ።
ያ ብቻ አይደለም፣ እሱም ሆኖ ንብረታቸውም ጠፍቷል። ትንንሽ ነገር የሚሰሩት ሴቶች ሁሉ እንጀራ የሚጋግር፣ ሱቅ የሚነግድ፣ ጉልት የሚነግድ ያ ሁሉ ድራሹ ጠፍቷል። ባዶ እጃቸውን ተደፈሩ፣ ንብረታቸው ጠፋ፣ ልጆቻቸው ፊት ተደፈሩ። እና እኔ በጣም የበለጠ የሚያሰቅቀኝ የበለጠ ከአሁን በኋላ ትልቁ ትልቁ የኛ ሀገር ችግር የሚሆነው ህጻናቶች ላይ የፈጠርነው ነው። እነኛ ህጻናቶች ያንን አይተው እዛ ሰው ሲገደል አይተው ምን አይነት ሰው ነው የሚሆኑት? እና እነሱ ላይ ደግሞ የሚሰራው ስራ በጣም መረባረብ አለበት። ግን ጸጥ ብለን ቁጭ ብለናል። በቃ
እነዚህን ሴቶች ወደ ነበሩበት ለመመለስ አይደለም፣ ጤናቸውን ቆመው እንዲሄዱ የደረሰባቸውን ጥቃት እንኳን እንዲናገሩና የተወሰነ የጤና ድጋፍ እንኳን አግኝተው እንዲሉ ማድረግ በራሱ በጣም አስቸጋሪ ነው። ከዛ ዘሎ ደግሞ የእነሱን ጥቃት የእነሱን ጉዳት ወደ ህዝብ፣ ወደ ሚዲያ፣ ወደ ፍትህ። ፍትህ በነገራችን ላይ በራሱ ሕክምና ነው። ለደረሰብን ነገር ፍትህ ማግኘት በራሱ ትልቅ የአእምሮ ሕክምና ነው እና እሱ ነገር እንዳንገኝ በጣም በጣም አስቸጋሪ ነው ያለው ሁኔታ። እኔ አሁንም ምክንያቱ እየተገለጸልኝ ባልሆነ ሁኔታ ለምን እንደሚደባበቅ አላውቅም። በነገራችን ላይ የጉዳቱን መጠንና የተጠቂዎችን ብዛት የሚያዩት እዚህ ሴክተር ላይ ያሉ ሰዎች ናቸው።
ይሄ ድብቅና እንትን አይደለም፣ ለሰብአዊ መብት መቆም የሚያስፈራ ነገር አይደለም። ስለዚህ ሁሉም ነገ በእኛ ልጆች ላይ በእኛ እህቶች ላይ ላለመፈጸም ምንም ዋስትና የለንም። ስለዚህ ሁሉም መንግስትም ራሱ ይሄንን ከጎን ቆሞ ፍትህን የማስፈጸም ስራ መስራት አለበት።
ለመብት መጠየቅ መቼም የሚያስፈራ ነገር አይደለም፣ በተለይ ሴቶችን ነገር። ነገር ግን የሁሉም priority ነው ወይ? በቃ አሁን ባለው ሁኔታ ሴቶች ላይ የሚደርሰውን ጥቃት እንደ ተቀዳሚነት የሚወስደው አካል ማን ነው? ብዙም አይታይም። በእውነት እኔ በጣም ብዙ አዝናለሁ። እዛ ውስጥ እየሄድኩ ሴቶቹን እያየሁኝ የደረሰውን ጉዳት ሳይ ማን ነው እሺ ለእነኝህ ሴቶች የሚናገረው?
አድማጮች፣ ሸዋዬ ለገሰ የህግ ባለሙያና የሰብአዊ መብቶች ተቆርቋሪ።